አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዳዕዋ ቲቪ ተከታታዮች እንደምናላችሁ። የተለመደውን የእውቀት ቅርስ የተሰኘውን ፕሮግራም ነው ዛሬም ይዘንላችሁ የተገኘ ነው። ከታላቁ ሼኻችን ከሼኽ መሐመድ ሐሚዲን ጋር ማብራሪያ የሚሰጥበት፣ በተለይ ደግሞ ጡላበል ዒልምን target ያደረገ ምርጥ ፕሮግራም ነው። ይህም ፕሮግራም እየተከታተሉ ያሉ ወንድሞችና እህቶች እየተጠቀሙበት እንደሆነ ተስፋ እናደርጋለን። በዚሁ አጋጣሚ የሚነሱ ሀሳቦች በጣም ጠቃሚ ስለሆኑ ተማሪዎች፣ ጡላበል ዒልሞች ይህንን ስትከታተሉ ማስታወሻ እየያዛችሁ ቢሆን የተሻለ ነው የሚል ጥቆማ ለመስጠት ነው። ዛሬ ይዘንላችሁ የቀረብነው በጣም ኢንሳይክሎፒዲያ ሊባል የሚችልን የሐዲስ ድርሳን ነው ኢንሻአላህ ቅኝት የምናደርግበት። ወደ ፕሮግራሙ ከመግባታችን በፊት በእናንተ ስም ሼኻችንን እንኳን ደህና መጣችሁ እላለሁ።
حياكم الله بارك الله فيكم።
ባረከላሁ ፊኩም። እንግዲህ ኩቱቡ ሲታን ጨርሰን ሼኽ ሙወጣእንም ቃኝተናል። ዛሬ በአላህ ፍቃድ በርካታ ሐዲሶችን አቅፎ የያዘውን የሐዲስ ኢንሳይክሎፒዲያ ሊባል የሚችለውን ሙስነድ ኢማሙ አሕመድን ነው የፕሮግራማችን አጀንዳ የምናደርገው። ያው እንደተለመደው ከሙአሊፉ ወይም ደግሞ ከዚህ የሐዲስ ድርሳን አዘጋጅ የህይወት ታሪክ እንነሳለን። ከዛ በፊት እንደተለመደው እንደ መነሻ የሚሉት ነገር ካለ ይበሉና በቀጥታ ወደ ኢማሙ ተርጀማ እናመራለን ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ያው እንደሚታወቀውና በተደጋጋሚ እንዳነሳ ነው ይሄ ፕሮግራም ያው ቅምሻ ያህል ነው። የአንድ ኢማም ተርጀማ ወይም ደግሞ የአንድ ሙአለፍ የጻፉትን መጽሐፍ ታሪክ እና የተከተሉትን መንሀጅ ያን መጽሐፍ ለማዘጋጀት ለመተንተን ለአንዱ ራሱ ብዙ ፕሮግራም ይፈልጋል።
እውነት ነው።
ግን ይሄንን ናሙና የምናቀርበው ጡላበል ዒልምን እንዲያነሳሳና ጠቋሚ ነው ማለት ነው። ስለዚህ በዚህ ፕሮግራም መብቃቃት ሳይሆን ይህንን ፕሮግራም አዳምጠው አጣጥመው ጠለቅ ብለው ደግሞ የተሻለ እውቀት ለማግኘት ጥረት ማድረግ የሚችሉ አቅም ያላቸው ሁሉ እንዲቀጥሉ ግብዣችን ነው።
ጀዛኩሙላሁ ኸይር። ወደ ኢማሙ አሕመድ ማን ናቸው የሚለውን ጥያቄ ወደ መመለስ እናምራ። ስለ መጽሐፋቸው ከማውራታችን በፊት
ኢማሙ አሕመድ ማን ናቸው? ይህ ጥያቄ ሁለት ነገሮችን ያስነሳል። አንደኛ ኢማሙ አሕመድ እንደ ፀሐይ ወለል ያለ ዝናቸው ዓለምን ያዳረሰ ትልቅ መሪ ስለሆኑ የሚታወቅን ነገር ማስተዋወቅ ከባድ ነው። ምንድን ነው የሚሉት አረቦች ተውዲሑ ልዋዲሓት ሚን አልፋዲሓት ይላሉ። ፀሐይ ምንድን ነው ቢልህ ፀሐይ ነው ነው የምትለው። ስለዚህ ይከብዳል ከዚህ አንጻር። ሌላው ደግሞ የኢማሙ አሕመድን ኸሳኢስ እናውራ ካልን ደግሞ እሱ ደግሞ ሌላ ውቅያኖስ ነው። ከባድ ነገር ነው እየሞከርን ያለ ነው እና ይሄንን ተመልካቾቻችን እንዲረዱልን ከወዲሁ አሳስባለሁ። ሁሉም መስራት ካልተቻለ ሁሉንም መተው ተገቢ ስላልሆነ የሚቻለውን ያህል ተወሰነ ነገር መዳሰስና እንዳልነው ናሙና ማቅረብ አስፈላጊ ከመሆኑ አንጻር ኢማሙ አሕመድ ስማቸው አሕመድ ነው፣ ግን ኢማም የሚለው ቃል ከስማቸው የማይነጠል ትልቅ ኢማም ናቸው። አሕመድ እብን ሐንበል እብን ሂላል አሸይባኒ አልበግዳዲ ተብለው ይጠራሉ። አስላቸው በስራ ነው፣ ግን ወደ አያታቸው ሐንበል የሚባለው ነው ወደ ኩራሳን ሀገር ሄዶ ሰራክስ የሚባል ሀገር ላይ አባስዮች ደውላቸውን ለመመስረት ሲንቀሳቀሱ ደጋፊ ነበርና የሰራክስ ዋሊ ሆኖ ይኖር ነበረ። ከዛ በኋላ ያው ኢማሙ አሕመድ እዚያው ተጸነሱ። ሳይወለዱ በፊት ነው የሞተው የሚባል ነገር አለ። እናቲቱ
አባታቸው
በወጣትነት ነው የሞተው፣ በ30 ዓመት ገደማ ነው። አሕመድ እብን ሙሐመድ እብን ሐንበል ናቸው። ሐንበል አያት ነው በነገራችን ላይ፣ ሙሐመድን ነው አሁን ያልኩ ያለሁት። ከዛ ያው እናቲቱ ይዛቸው በሆድ ይዛቸው መጣችና በግዳድ ነው የተወለዱት ነው የሚባለው። ከልጅነታቸው ጀምሮ በጣም አእምሯቸው ፈጣን የነበሩ ናቸው። 14 ዓመት ሲሆናቸው ወደ ጠለበል ዒልም ጉዟቸውን ጀምረዋል። ከዛ በፊት እንግዲህ ኩታብ የሚባል በዛን ጊዜ ዘመን ዛሬ ቁርአን ቤት የምንለው ማለት ነው። ኩታብ ማለት በአካባቢው ላይ ሰው ቁርአን ይቀራል። ቁርአንን በተለያየ ሪዋያ ነው የሚቀሩት። እንዲሁ እኛ እንደምንቀራው ቃሉን ብቻ አይደለም፣ ይሐፍዙታል። ከዛ ጋር ተያያዥነት ያላቸው ዑሉሞችን ይቀራሉ። ያ ሁሉ እንደ መባዲ ነው የሚቆጠረው። ጅመራ የእውቀት መንደርደሪያ ተደርጎ ነው የሚቆጠረው እና ያንን አቅም ካደራጁ በኋላ ናሕውም ሰርፍም የተለያየ ነገር ነው የሚማሩት በዛ መርሐላ። ሐዲስን ከሐዲስ ሊቃውንቶች ለመሰብሰብ የሚያደርጉትን ጉዞ ነው خرج لطلب العلم وهو ابن كذا ብለው የሚቆጥሩት። ያ ማለት እንግዲህ በ14 ዓመቱ ነው ኢማሙ አሕመድ ቅርአት የጀመረው ማለት አይደለም የሚለውን ለማስጨበጥ ፈልጌ ነው። ከዛም በኋላ እንግዲህ ያው ኢማሙ አሕመድ ዓለም ልእስላሚን በዛን ጊዜ ዲን ልእስላም የተሰራጨባቸውን አካባቢዎች almost ጎብኝተዋል፣ ዙረዋል ማለት ይቻላል። በስራ፣ ባግዳድ፣ ኩፋ፣ ዲመሽቅ፣ ቁድስ፣ ሚስር፣ መካ፣ መዲና ያው عواصم العلوم الإسلامية ተብለው የሚታወቁ አሉ። እነዛን የዒልም ማዕከሎች በአጠቃላይ ጎብኝተዋል። ትላልቅ ኢማሞችን አግኝተዋል። እነ ሱፊያን ብኑ ዑየይና፣ እነ አብዱረዛቅ ብኑ ሀማም ከፍ ያሉትን ሊቃውንቶች አግኝተዋል። እንደውም አብዱረዛቅን ሳሒብ ልሙሰነፍ ለማግኘት ሲሄዱ لا بد من صنعاء وإن طال السفر አሉ የሚባል።
ሳሒብ ልሙሰነፍ ነው። የመን
አዎ፣ ሰንዓ መድረስ ቅሮት የለውም ጉዞው ቢረዝምም እንኳ ብለዋል ይባላል። እና በዘመኑ ካሉ ትላልቅ ሊቃውንቶች ነው ዒልምን ነቅል ያደረጉት። ጠቅለል ባለመልኩ የኢማሙ አሕመድ ጅማሬ ይህን ይመስላል።
ጥሩ። መቼ ነው ያረፉት የሚለውንም ጥቆማ እንስጥ።
እስቲ።
ወደ 241 አካባቢ ነው መሰለኝ አይደለም?
አዎ፣ እድሜያቸው ረዘም ያለ ነው ኢማሙ አሕመድ በሙናሰባ።
ለዛም ነው ከተማሪዎቻቸው ውስጥም ትልልቅ ከኩቱብ ሲታን ካዘጋጁት ውስጥ ዋነኞቹ የእሳቸው ተማሪዎች ናቸው አይደለም?
እነ ኢማም ሙስሊም፣ እነ ቡኻሪ፣ እነ አቡ ዳውድ፣ ከዛም ወጥቶ እነ ዳሪሚ፣ እነዚህ በቃ አሉ የሚባሉ ትላልቅ ሳሒቡል ሙስነድ ሳሒቡ ሱነን ያው የእሳቸው እንከተላለን ኢንሻአላህ።
ዳሪሚ ኢንሻአላህ ከዚህ ፕሮግራም በኋላ የምናየው ይሆናል።
እሳቸው ደረሳ ናቸው። ኢማሙ አሕመድ አቡ ዩሱፍ የአቡ ሐኒፋ ሳሒብ من أوائل من كتب عنه ይላሉ።
ከኢማሙ
ከኢማሙ አሕመድ ላይ አዎ።
የሚገርም ነው።
ከዛም አልፎ ኢማሙ ሻፊዒ ሼኻቸው ናቸው።
እንግዲህ አቡ ሐኒፋ እኮ ከአራቱም አኢማ የተቀደሙ ናቸው ከእድሜ አኳያ።
አቡ ዩሱፍ የዛን ዘመን እንግዲህ ቃዲል ቁዳት ናቸው። ትልቅ ሰው ናቸው። መቃማቸው በዒልምም ሆነ በፈትዋ በስልጣንም ከፍ ያሉ ናቸው። ግን ኢማሙ አሕመድ ዘንድ ጎንበስ ብለው ሐዲስን ነቅል ማድረግ ማለት የእሳቸውንም ትልቅነት ያሳያል። ኢማሙ አሕመድንም በሐዲስ ምን ያህል መቅሱድ እንደሆኑ ዑለማ ይፈልጋቸው እንደነበረ ያሳያል። ኢማሙ ሻፊዒ ኢማሙ አሕመድ ሼክ ናቸው በፊቅህ በኩል። እንደውም ጠሪፍ የሆነች ቂሳ አለች። ሱፊያን ብን ዑየይና መካ ላይ ሐዲስ እያቀራ ሑመይዲና ኢማሙ አሕመድ የቡኻሪ ሼክ ማለት ነው።
ሑመይዲ ማለት የቡኻሪ ሼክ ማለት
ሕጃዝ ያው መካ ላይ ይገናኛሉ። ኢማሙ አሕመድ ሱፊያን ብን ዑየይናን ትተው ሻፊዒ ዘንድ ይቀመጣሉ። ሻፊዒ ወጣት ናቸው በሰዓቱ፣ የዛው የእብኑ ዑየይና ደረሳ ናቸው። ሑመይዲ ቁረሽይ ነው በዘሩ፣ ሻፊዒ ጋር ይዛመዳል። ኢማሙ አሕመድ ሄዶ ሻፊዒ ጋር ቁጭ ሲል ቅናትም ተሰማኝ ይላሉ ሑመይዲ። እንደገና ደግሞ የአሕመድን የሚያህል ሰው እዚህ ወጣት ስር ቁጭ የሚለው ለምንድን ነው ብዬ ተናገርኳቸዋል። እነ እብኑ ዑየይና እያሉ የሁላ ትላልቅ ኢማም ሻፊዒ ዘንድ ትቀመጣለህ ስለው اسكت يا ዓብደላህ፣ ዓብዱላህ ብኑ ዙበይር ነው ስማቸው ሑመይዲ፣ اسكت فإنه إن فاتك الحديث بعلو وجدته بنزول وإن فاتك عقل هذا الفتى لن تجده አለ። አንድ ሐዲስ ሱፊያን ላይ ባልቀራ በደረሶቹ ላይ ያገኘዋለሁ፣ ናዚል ሆኖ ይገኛል። የዚህ የሻፊዒ ዘካ እና ይሄ የእስትንባጥ አቅሙ ካለፈ ግን መልሼ አላገኘውም ሲል በኋላ እኔንም ትኩረቴን ሳበና ቁጭ አልኩ አሉ ሑመይዲ። ሲሰሙ የተለየ ነገር ሆነባቸው። ከዛ በኋላ ሑመይዲ ከሻፊዒ ጋር ተቆራኙ። አብረው ሚስር ሁሉ ሄዱ። من رواة المذهب الجديد ተብሎ ይቆጠራሉ። ሑመይዲ ሻፊዒን መዝሀብ አዲሱንና ሙአለፋታቸውን ከተቡ። ከዛ በኋላ ያው ሻፊዒን ፕሮግራም ራሱን ችሎ እናወራበታለን። ሙስነድ ሻፊዒ
አዲስ ምዕራፍ ላይ፣ ፊቅህ ምዕራፍ ላይ።
ፊቅህም ላይ ሆነ ሐዲስ ላይ የምናየው ይሆናል።
ግን አሁን ያነሳሁበት ሰበብ ምንድን ነው? ኢማሙ አሕመድ የሻፊዒ ደረሳ መሆናቸው የታወቀ ነገር ነው።
በፊቅሁ ማለት ነው።
ሻፊዒ ከሳቸው ሐዲስ መውሰዳቸው ነው ሌላው ትኩረት የሚስበው። እንግዲህ ኢማሙ አሕመድ ተላሚዶች ሲባል ሻፊዒ፣ እነ አቡ ዩሱፍ፣ እነ ቡኻሪ፣ እነ ሙስሊም፣ እነ አቡ ዳውድ፣ እነ ሁሉ أكابر الأئمة بما فيهم الإمام الشافعي كان يقول يا أحمد أخبرني الحديث الصحيح حجازيا كان أو شاميا أو عراقيا فإنكم أنتم أدرى به።
አቡ ዳውድ፣ እነዚህ ሁላ ተማሪዎቻቸው ናቸው። ኢማሙ عجيب.
ሐዲስ እንደው ሰሒሕ ከሆነ ንገረኝ። ሻፊዒ ያው ለእስትንባጥ ስለሚፈልጉት ማለት ነው። እሳቸው ደግሞ ሌላ ክህሎት አላቸው፣ ሙያ አላቸውና ሐዲስን አንተ ንገረኝ፣ ሰሒሕ ከሆነ ሕጃዚ ይሁን ዕራቂ ይሁን ችግር የለኝም ብለው ይጠይቋቸው እንደነበረ ነው። ኢማሙ ሻፊዒ ያው من حفاظ الحديث ናቸው ራሳቸውም፣ ሙስነድም አላቸው፣ ሱነንም አላቸው። ግን የኢማሙ አሕመድን መንዚላ ከሚያሳዩ ነገሮች መካከል አንዱ ይሄ ነው ማለት ነው።
ይህ እንግዲህ ትልቅ መልእክት አለው ለመሻይኾችም ሆነ ለጡላበል ዒልም። ሰው የሌለውን
ደረሳይ ነው ብሎ መናቅ አይገባውም። ጎንበስ ብሎ
የሌለውን ከሌላው ካለው ሊወስድ ይችላል።
ይሄ እንኳን እኛ ቀርቶ አንቢያዎች ነቢዩላህ ሙሳ ዓለይሂ ሰላም ካንተ የበለጠ አዋቂ አለ ሲላቸው أنى لي به ነው እኮ ያሉት። ማን ነው ኸድርን ለማግኘት في صحيح البخاري እንደመጣው እሱማ بلى عبد من عبادنا في مجمع البحرين ሲላቸው أنى لي به እንዴት ላገኘው ይህንን ሰው ብሎ ስንቅ ይዘው ነው እውቀት ፍለጋ የሄዱት። ሶስት መስአላ ብቻ ነው ተምረው የተመለሱት። ድካሙም እንደ ኪሳራ አልተቆጠረም፣ እውቀት ነውና ማለት ነው። لذلك يقول النبي صلى الله عليه وسلم وددت لو أن موسى صبر حتى يقص الله علينا من أخبارهما كثيرا። ሙሳ ትንሽ ቢታገስ ኖሮ። እና أئمة الإسلام አንዱ ከአንዱ ለመውሰድ እድሜም አይገድባቸው እንዳልነበረ ያሳያል። ኢማሙ አሕመድ ለምሳሌ ከራሳቸው ደረሳ ከአቡ ዳውድ አንድ ሐዲስ አውርተዋል። ባለፈው አንስተናል። وكان أبو داود يفتخر به በዚህ ይፎክሩ ነበረ። ለአሕመድም ነገር ያለሁ እኮ እያሉ ማለት ነው።
ሌላው እዚሁ ጋር የሚነሳው ኢማሙ ሻፊዒና ኢማሙ አሕመድ መካከል ያለው የእውቀት መቀባበል ላይ በመካከላቸው የነበረው መከባበርና ተዋዱዕ የሚገርም ነው።
ውዴታው
ኢማሙ አሕመድ ዱዓ ያደርጉላቸው ነበር አይደል?
ሱጁድ ላይ ዱዓ ያደርጉላቸው። ኢማሙ አሕመድ ብቻ አይደሉም። እነ ማነው አብዱራህማን ብን መህዲ፣ እነ ያሕያ አልቀጣን፣ ኢማሙ ሻፊዒ አሪሳላ የምትባል ስላለፉ በጣም ዱዓ ያደርጉላቸው ነበር። ምክንያቱም ኡሱል አልፊቅህን መሰረት ነው የጣሉት።
የመጀመሪያው ኡሱል ፊቅህ መጽሐፍ ነው።
ኡሱል ፊቅህ መጽሐፍ ነው። በዛ መልኩ ከሐዲሱ ላይ ፊቅህን እንዴት እስትንባጥ እንደሚያደርጉ ቀዋዒድ ቁጭ ስላደረጉ ሱጁድ ላይ ዱዓ ያደርጉላቸው ነበር። ስለሳቸው እንደውም ሲናገሩ الشافعي كالشمس للدنيا وكالعافية للجسد አሉ ኢማሙ አሕመድ።
عجيب.
አዎ፣ እንግዲህ ተርጀማውን ወደ ሻፊዒ እንዳይሄድብን ወደ አሕመድ እንመለስ እንጂ ብዙ ነው በሁለታቸው መካከል ያለው።
በጣም ጥሩ። ሌላው እንግዲህ ኢማሙ አሕመድን ስናነሳ ልንዘለው የማንችለው ታሪካዊ የሆነ ክስተት አለ። እሳቸውንም ኢማም ተብለው እንዲጠሩ ያደረጋቸው ሱና ላይ የነበራቸው ጽናት፣ የደረሰባቸው መከራና ስቃይም ኢማም የሚለውን ማዕረግ ያው ሌሎች ኢማሞች አይደሉም ለማለት ሳይሆን የበለጠ የፊትነት ኸልቀል ቁርአን የሚባለው ክስተት አለ። እሱ ላይ የነበራቸው ጽናት ምን ይመስል ነበር የሚለውንም እናንሳ እስኪ።
እሱ በጣም ለየት ያለ ኢማሙ አሕመድን ወደ ኡመተል ኢስላም ቀልብ ውስጥ መሐባቸው ሰርጾ እንዲገባና የነቢዩን ሰለላሁ ዐለይሂ ወሰለም ዲን ሙጀዲድ መሆናቸውን ሁሉም እንዲቀበል ያደረገ ገጠመኝ ነው። ኢማሙ አሕመድ ያው ሐዲስ እውቀታቸው፣ የፊቅህ እውቀታቸው፣ በሁሉም ዘርፍ ያላቸው ክህሎት የታወቀ ነው። ግን አንድ ሰው በእውቀቱ ብቻ ሳይሆን እንዲህ አይነት መከራ ላይ ደግሞ ለየት ያለ ጽናት አሳይቶ ቢድዓን ተጋፍጠው ማድረጋቸው ነው እሳቸውን ጎላ ያደረገው። ፊትነቱ ኸልቅል ቁርአን ያው እንደሚታወቀው ሙዕተዚላዎች የፈጠሩት ፊትና ነው። ቁርአን የአላህ ከላም ነው። የአላህ ከላም ከሆነ ደግሞ ሲፈቱ ነው። የአላህ ሲፈት ፍጡር ነው አይባልም። ይሄ አህለ ሱና የሚስማሙበትና ሁሉም የሚያምኑበት ነገር ነው። ሙዕተዚላዎች ፍልስፍና ውስጥ ገብተው በራሳቸው ቁርአን መክሉቅ ነው፣ ቁርአን መክሉቅ አይደለም ያለም ይከፍራል ብለው ብዙ ዑለማዎችን በዘመኑ ያሉትን ኸሊፋዎች፣ መሪዎች፣ አባስያ መሪዎች አሳምነው በርካታ ዑለማዎችን ሲያሰቃዩ ነበር ይታወቃል። እየገረፉ እየቀጠቀጡ ካፊሩ ሙሽሪክ ነበር የሚለው እብኑ አቢ ዱአድ፣ عامل الله بما يستحق ነው የሚባለው ኢማሙ አሕመድን ማለት ነው። ግን እሳቸው ጭራሽ ንቅንቅ ሳይሉ ታስረው ተገርፈው ተቀጥቅጠው ያንን ባጢል በአንደበታቸው፣ ምክንያቱም ኢማሙ አሕመድ ዓለም እስላሚ ላይ የነበራቸው ቀቡል በጣም ሰፊ ስለሆነ በእሳቸው አንደበት አንድ ቢድዓ ተነገረች ማለት ተሳካለት ማለት ነው። እሱ ያንን ነው የሚፈልገው
እንጂ የአጀንዳው ትልቅ መሆን አለመሆን ጉዳይም አይደለም።
አይደለም። ያንም አንድን ትልቅ ሰው መከሰብ ማለት ለአህለል ቢድዓ እንደ ነጃህ ይቆጥሩታል። ለዛ ነበር
የፖለቲካዊ እንትን ነው። አሁን ዛሬም ያለው ያ ነው።
እንደማንም አንተ ሶፍ ላይ እንድትገኝ እንዲገኛ ሰው ጥረት ታደርጋለህ ማለት ነው። ኢማሙ አሕመድ ረሕመቱላሂ ዐለይህ በጣም የማይበገር ጽናት አሳዩ። አንዳንዶቹ አኢማዎች ዝም ነው ያሉት፣ አንዳንዶቹ ተደብቀዋል፣ አንዳንዶቹ إلا من أكره وقلبه مطمئن بالإيمان ብሎ የለም ወይ ቁርአን? ሰው ተገዶ ህይወቱን ለማትረፍ ኩፍር መናገር እና ዐማር ብኑ ያስር እንትን ብለዋል አይደለም ብለው እንደ ዑዝር ሰጥተዋል። ትክክል ነው። ይሄም መቼም ሰው ህይወቱን ለማትረፍ ግን የአንድ ግለሰብ ህይወት አልነበረም። የኢማሙ አሕመድ ያንን ሙዋፈቃ ቢያደርጉ ኖሮ ለራሳቸው ድነው ዲኑም ይበላሽ ነበር። ስለዚህ የእኔ ህይወት የፈለገ ይሁን ዲኔን ላድን ብለው እንደ ቢላል أحد أحد እያለ በጽናቱ ያንን የቁረይሽ ጃሂልያ እንዳሸነፈው እሳቸውም القرآن كلام الله ሌላ መልስ አልነበራቸውም። አሰቃይቶ አሰቃይቶ ምን ትላለህ ሲሏቸው كلام الله ነው ብለው፣ غير مخلوق ነው ብለው፣ ይሄ ነው የኔ አባባል እያሉ በዚህ መልኩ እንትን ስላሉ ነው።
ይሄ ኢማም የሚለውን ማዕረግ
አሰጥቷቸዋል።
ጥሩ። ሌላው ኢማሙ አሕመድ ያው ወረዓቸው ተቅዋቸው በጣም ይነገርላቸዋል። ይህም ያው በእርግጥ ያው ሁሉም ቀደምት አይማዎች በዚህ ይገለጻሉ። ሐታ ሐዲሱንም ሲያስቀምጡ በተቻላቸው መጠን በእያንዳንዱ ሐዲስ ለመስራት ጥሩ እንደነበረ ይነገራል። እዚህ ላይ እስኪ የሚሉት ነገር ካለ።
ኢማሙ አሕመድ ወረዓቸውን ካወራን ራሱ ኩቱበ ሲየር ውስጥ ብትከታተል አንድ ኪታብ ሊወጣው የሚችል ነው። ወረዑል ኢማሙ አሕመድ ተብሎ ሊጻፍ የሚችል ነው። ከማስታውሳቸው ነገሮች አንድ ጊዜ መካ ላይ ሌባ እቃ ወሰደባቸው። 3 ቀን ከቂርአት ቦታ ቀሩ። ዕልም ቦታ ላይ ይገኛሉ፣ ሁሌ አይጠፉም። ጓደኞቻቸው ሲያጧቸው አሕመድ ምን ሆኖ ነው፣ ታሞ ነው ወይ ብለው ሊጠይቋቸው ሲሄዱ ሌባ ወስዶብኝ መውጣት ቸግሮኝ ነው፣ የሚቀይሩት ልብስ ስለሌለ ማለት ነው። በዚህ ሙስተዋና እንስተህኛ አልፈልግም፣ እናበድርህ አልፈልግም፣ እሳ የሚከተብ ነገር ካላችሁ ልክተብና ኪራውን ክፈሉ፣ ሰርቼ በራሴ በላብ እንጂ በሰው ሀታ ብድር እንኳ ቢሆን አልጠቀምም የሚል ይህን ያህል ተዓፉፍ ነበራቸው። ኢማም አሕመድ በጣም ዛሂድ ናቸው። ከዱንያ በጣም እንትን ያሉ ናቸው።
ከባለስልጣናት ይሰጣቸው የነበሩ ስጦታዎችንም አይቀበሉም ነበር።
አይቀበሉም። እሱ በኋላ ያው ስማቸው ከፍ ካለ በኋላ ባለስልጣናት ሀዲያ ያበዛሉ፣ የተለመደ ነገር ነው። አይቀበሉም ነበር ኢማሙ አሕመድ። እና ይሄ ነው ሐዲሱ። አሁን ከፕሮግራሙን ከመጀመራችን በፊት ያነሳሳቸው ምሳሌዎች አሉ። ሳይሰሩ ሐዲስን ስራ ላይ ሳያውሉ በፊት አይጽፉም ነበርና ሐዲስ አልሒጃማ ላይ ያልከው አለ። እንዴት ነበር? እስቲ?
ሐዲስ አልሒጃማ ላይ ይገርማል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሒጃማ አድርገው ታግመው ያው ሒጃማ ላደረጋቸው ሰው ዲናር ከፍለውታል አይደለም? ስለዚህ ሒጃማ አያስፈልጋቸውም ነበር። በሐዲሱ ለመስራት ሲሉ ብቻ ኢማሙ አሕመድ ሄደው ታግመዋል። ከዛ ረሱል ሰለላሁ ዐለይሂ ወሰለም የሰጡትን ዲናር ሰጡት ማለት ነው። እና እንዴት በዚህ ሐዲስ ሳልሰራ አንዴም ቢሆን ሳልሰራ በሚል ነው እዚህ ደረጃ ነው እንግዲህ ሙስነድ ላይ የተዘገቡ ሐዲሶች ብዛታቸው ይታወቃሉ፣ እንመጣበታለን። ያን ሁላ እንግዲህ ሰርተውበት ከሆነ የሚገርም የሆነ እንትን ነው። ያው ሱናም ላይ ያላቸው ጽናት የሚገርም ነው። ይሄ አንድ ናሙና ሊሆን ይችላል። ሌላው ኢማሙ አሕመድ የመጨረሻው ኸሊፋ ሙዕተሲም ነው ወይስ አልዋሲቅ? ከሁለት አንዱ ዞር በል እንዳላይ ሲላቸው ተሸሽገው በነበረበት ሰዓት ለመደበቅ ወደሚሄዱበት ዋናው ቦታ ከመሄዳቸው በፊት ጓደኛቸው ቤት 3 ቀን ነው የቆዩት። እንውጣ ሲላቸው የመጀመሪያው ቀን ቆይ ገና ነው፣ ሁለተኛው ቀን ቆይ ገና፣ 3 ቀን ከቆዩ በኋላ ነው ቤቱን ለቀው የሄዱት ለምን ሲሉ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲሰደዱ ሒራ ዋሻ ውስጥ 3 ቀን የቆዩትና በችግር ጊዜ እሳቸውን ሱና ቸል ማለት የለብንም። ያ ሱና ነው አይደለም ሌላ ጉዳይ ነው። ነገር ግን ያላቸው ጉጉት ሸሪዓን ማክበር ላይ እንዲሁም የረሱልን ሰለላሁ ዐለይሂ ወሰለም መንገድ ለመከተል ያላቸው ጉጉት በጣም የሚደንቅ ነበር።
ይሄ የዓብዱላህ ብኑ ዑመር መንሃጅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ስራ በአጠቃላይ ተዓቡድም ሆነ አልሆነም ሊሰራ ይገባል የሚል ነው መውቂፉ፣ አቋሙ። ስለዚህ ሐጅ ሲሄድ ከመዲና ተነስተው ነቢዩ ሰለላሁ ዐለይሂ ወሰለም ያረፉባቸው ቦታዎች በሙሉ ያርፍ ነበር። ውዱእ ያደረጉበት ቦታ ላይ ውዱእ ያደርጋል፣ የሰገዱበት ቦታ ላይ ይሰግዳል። ምናልባት ለሽንት ቤት የወጡበት ቦታ ላይ ሁሉ ይወጣል። ይሄ ሸርዓን ላዚም አይደለም።
እውነት ነው።
ሰው በተፈጥሮ የሚሰራቸው ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ አንድ የሚመቻቸው ምግብ ይኖራል፣ የሚወዱት የማይመቻቸው ይኖራል። ያንን መከተል ሱና ነው ወይ የሚለው አነጋጋሪ ነገር ነው።
ያው ኡሱል ፊቅህ ላይ የሚዳሰስ
ኡሱል ፊቅህ ላይ የሚዳሰስ ነገር ነው። ወመዐ ዛሊክ እንደው ረሱል ሰለላሁ ዐለይሂ ወሰለም የሰሯትን ነገር መስራት አለብኝ የሚል መውቂፍ ነበረውና የእሱ ቤተሰቦች ሐታ ኺፍና ዐለይሂ ልጁኑን ይላሉ አብዱላህ ብን ዑመር። ዘሀቢ ተዝኪረቱል ሑፋዝ ላይ ያነሱት አባባል ነው ይሄ። በጣም ራሱ ላይ ተሽዲድ ከማድረጉ የተነሳ ኢማሙ አሕመድም እንደዚህ ያኔ አኸዘ አላ ለሰው ደግሞ ፈትዋ ሲያደርጉ እኮ ኢማሙ አሕመድ መዝሀባቸው በጣም ሰህል መይሱር ነው። እንደውም የተዘለመ መዝሀብ ነው ማለት ይቻላል። ሐንበልያ ብዙ ተሰውር የሚያደርገው ተሸዱድ ያለው ይመስለዋል። አይሰር መዛሂብ ነው። ለምን በጣም ብዙ አቅዋሎች አሉ ለተኸዩር የሚመቹ፣ የሆነ አንድ ነገር ላይ አይደለም መርጠው የቆሙት። ኢማም አሕመድን ተይሲር ነው የሚያሳየው። ይሄ የወራዕ ምልክት እንደዚህ ነው።
ሪዋያዎችም አሉት።
ሪዋያዎች አሉት።
የተለያዩ እንትኖች አሉት፣ አማራጮች አሉት የእሳቸው ፈትዋ።
ምን ይላሉ? አንድ ሰው ወሪዕ ሲሆን ራሱ ላይ ተሽዲድ ያደርጋል፣ ሰው ላይ ተይሲር ያደርጋል።
በጣም
ቅለተል ወራዕ ካለ ግን ለሰው ሲናገር ተሽዲድ ያደርጋል።
ያከብደዋል፣
አዎ። ለራሱ ግን ሩኸስን ይፈልጋል። አዎ ይሄ ነው።
ያው በእርግጥ የኢማሙ አሕመድን የህይወት ታሪክ መዳሰስ ቅድም እንዳሉት ብዙ ጊዜ የሚጠይቅ ቢሆንም ያው ምናልባት በእሳቸው የህይወት ታሪክ ዙሪያ ላይ የተጻፉ መጽሐፎችን ጠቆም አድርገን እንለፈው እና ስለ ሙስነድ በቀጥታ ማውራት እንጀምራለን። ኢብኑ አቢ ሐቲም በእሳቸው ዙሪያ መናቂቡ አሕመድ ብለው ጽፈዋል። ይህ በጣም በቂ መረጃዎች ያሉት ነው። አንደኛ ኢብኑ አቢ ሐቲም በራሳቸው ታላቅ ሙሐዲስ ናቸው። ኢማሙ አሕመድን ጠንቅቀው ያውቃሉ። እነ ኢማሙ ዘሀቢም ሲየር ላይ ሀታ ኢብኑ ከሲር ቢዳያ ኒሃያም ላይ የእሳቸውን ህይወት ታሪክ ጽፈዋል። ኢብኑል ጀውዚም የራሱ የሆነ ለብቻ መጽሐፍ አዘጋጅተዋል ስለ ኢማሙ አሕመድ የህይወት ታሪክ የተዳሰሰበት። ጡላበል ዒልሞች እነዚህ መጽሐፍ ገለጥ ገለጥ እያደረጉ ቢያዩ ብዙ መረጃዎችን
ማግኘት ይችላሉ። የዚህ የኩቱብ ስተታ እንትኖች ሪጃሎችም ውስጥ ኢማሙ አሕመድ ይጠቀሳሉ። ሁሉም ላይ እነ ተቅሪብ ተህዚብ ላይ ሁሉም ላይ ማግኘት ይቻላል። ኢማሙ አሕመድ ሌላ ቀርቶ ሱብኪ ጠበቃቱ ሻፊዕያ ብለው ሲጽፉ የሻፊዕዮችን ኢማሙ ሻፊዒ ተከታዮች ነው የሚጽፉትና ኢማሙ አሕመድ ፊቅህን ከሻፊዒ ስለወሰዱ የእኛ ናቸው ማለት ፈለጉና ጠበቃቱ ሻፊዕያ ውስጥ ጠቅሰዋቸዋል። የሚገርመው
ጥሩ ነው እኮ አሁን ይሄ ከፊቅሁ አኳያ ችግር የለውም።
ያው እንግዲህ ያው መዝሀብ ተከታይ አይደሉም ኢማሙ አሕመድ፣ ይሄ የታወቀ ነው። ራሳቸውን የቻሉ ሙጅተሂድ ሙጥለቅ ናቸው። ሆኖም ያችኑ ሻፊዒ ላይ
የመዝሀቡ ተከታይ ነው ያደረጋቸው እንጂ ተማሪ አይደለም የኢማሙ ሻፊዒ።
የመዝሀቡ ተከታይ ማለት ሻፊዕያዎች ነው እኮ ነው እየተረጀመ ያለው። አቡ ዳውድንም እዛ ውስጥ አካተው ጠበቃተ ሻፊዕያ ውስጥ ይጠቅሳሉ። እንዲህ አይነት ሰው ለምን ትንሽ ፍንጭ ካገኘን ለምን እናጣለን ነው ነገሩ። ቡኻሪንም አካተው አይተናል።
ሻፊዕያ ውስጥ።
አዎ፣ ቡኻሪ ያው ሑመይዲ ላይ ሑመይዲ የመዝሀብ አልጀዲድ የሻፊዒ ነቅል ስላደረጉ እሳቸው ላይ ቀርተዋል ብለው ቡኻሪን ሻፊዒ አድርገው ጠቅሰዋል። ይህ ማለት ቡኻሪ የሻፊዒ መዝሀብ ሐርፈን ቢሐርፍ ይከተላሉ ማለት አይደለም።
በፍጹም።
ቀጥዓን።
በጣም።
ብቻ የኢማሙ አሕመድ ተወዳጅነትና ሁሉም ወይ የእሳቸው መሆን ወይ የራሱ ማድረግ ይጣጠራል ማለት ነው።
ይሄ እንግዲህ የእሳቸውን ትልቅ ያላቸውን ትልቅ ደረጃ የሚያሳይ ነው። ኢንሻአላህ ሹክረን ሼክ። ከአፍታ ቆይታ በኋላ ደግሞ በቀጥታ ስለ ሙስነድ ማውራት እንጀምራለን ኢንሻአላህ። ውድ ተመልካቾቻችን ፕሮግራማችን የእውቀት ቅርስ ፕሮግራም ነው። ለዛሬ የመረጥንላችሁ የሐዲስ ድርሳን ሙስነድ ኢማም አሕመድ የተሰኘውን ነው። ከአፍታ ቆይታ በኋላ ስለዚህ መጽሐፍ ውስጡ ምን አለ የሚለውን በዝርዝር ስለምን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን በድጋሚ ከአፍታ ቆይታ በኋላ ተመልሰናል። ሼኽ ከእረፍት በፊት የኢማሙ አሕመድን ተርጀማ ወይም የህይወት ታሪካቸውን አጠር ባለ መልኩ ለማንሳት ሞክረናል። አሁን ደግሞ በቀጥታ ወደ
ኪታባቸው እንገባለን። አዎ እንግዲህ ኢማሙ አሕመድ ለኡመት ልእስላም ትተው የሄዷቸው ብዙ ነገሮች ቢኖሩም ትልቁ ይሄ ሙስነድ የተባለው ኪታባቸው ነው። ሙስነዱል ኢማም አሕመድ ተብሎ የሚታወቀው ማለት ነው። ኢብኑ ከሲር ረሕመቱላሂ ዐለይሂ ኩቱበ ሲታ ሐፍዘሃል ወይ ብሎ ሲጠይቋቸው ሐፍዣለሁም አልሐፈዝኩምም አሉ። አሕፈዙ ወላ አሕፈዝ አሉ።
ማን ናቸው?
ኢብኑ ከሲር። ኢብኑ ከሲር
ለማን?
ራሳቸው ተጠይቀው።
አሃ ተጠይቀው
ኩቱበ ሲታን ሐፍዘሃል ወይ ሲሏቸው ሐፍዣለሁም አልሐፈዝኩምም አሉ። ምን ማለት ነው አሏቸው። ሙስነዱ አሕመድን ሐፍዣለሁ፣ ስድስቶቹም አብዛኞቹ እዛ ውስጥ አሉ አሉ። ጥቂት ቢቀር ነው ለማለት ነው። ስለዚህ የኩቱበ ሲታም እናት የሆነ መጽሐፍ ነው ይሄ ሙስነዱ ኢማም አሕመድ መውሱዓ ነው። ሙስነድ ማለት ባለፈው እንዳነሳ ነው የእያንዳንዱ ሰሓቢ ሐዲሶች በአንድ ቦታ የተሰባሰቡበት ነው። ከኢማሙ አሕመድ በፊት ሙስነድ የጻፉ ሰዎች አሉ። የመጀመሪያ የሚባሉት አቡ ዳውድ አጠያሊሲ ናቸው። አቡ ዳውድ አጠያሊሲ
ከሙስነድ አሕመድ ይቀድማል።
ከሙስነድ አሕመድ ይቀድማል። ከዛ ወዲህ እነ ሑመይዲም ከትበዋል። ሑመይዲ ተቀራራቢ ናቸው ኢማም አሕመድ ጋራ በጠለበል ዒልም። የእሳቸው ሙስነድ ግን ሁለት ሙጀለድ ብቻ ነው፣ ትንሽ ነው። ሙስነዱ አቢ ያዕላ አለ። አቡ ያዕላ ሁለት ነው ያላቸው ይባላል። አሁን በሰዎች እጅ ያለው አንዳንዱ ጠብዓ ላይ 5 ሙጀለድ ነው። እኔ አሁን 5 ሙጀለድ የሆነው አለኝ።
ሁሉንም አብዋብ አቅፎ የያዘ ነው።
አዎ። እንደገና አንዳንዶቹ ደግሞ ወደ 12 አድርገው እንደ ተሕቂቁና እንደ ጠብዓው ይለያያል። ሌላ ትልቅ ሙስነድ ያላቸው ይባላል። ከልባሕር ዘኻር የሆነ አቡ ያዕላ አልመውሲሊ ሙስነድ ከጻፉት መካከል ለምሳሌ በዛር አሉ።
አቡ ያዕላ።
ሙስነድ አልበዛር ተብሎ የሚታወቅ መሳኒዶች አሉ፣ ያልተገኙም አሉ። የኢብኑ ራሑያ ሙስነድን ይመስል ግን የኢማሙ አሕመድ ሙስነድ ከሁሉም በተሕቂቁም በስፋቱም ይበልጣል። እንደገና ደግሞ ሙስነድ ውስጥ ያሉ ኪታቦች ሐዲሶች በብዙ የሱነን ኪታቦች ውስጥ ተበትነውም ይገኛሉ መልሰው። ስለዚህ አስል መሆኑን ያመለክታል።
ምን ያህል ሐዲሶች አሉት?
ከ40,000 እስከ 50,000 ተብሎ ይጠቀሳል። ይሄ ማለት ግን ሙከረሩ ከስረተ ጥሩቁ ምኑ ታይቶ ነው። ኢማሙ አሕመድ ከዚህም በላይ ያው እስከ 700,000 ሐዲስ ይሐፍዛሉ ተብሎ ተነግሮላቸዋል።
ኢማሙ ዘሀቢ ወደ 750,000 ከ750,000 በላይ ሐዲሶች የተውጣጣ ነው ይላሉ ሙስነድ ራሱ።
ስለዚህ ኢማም አሕመድ ከዚያ ውስጥ ነው ይህን እንቲቃ ያደረጉት ማለት ነው የሚሆነው። ይህም ቢሆን ያው ከስረተ ጥሩቅ ታይቶ አታሮቹ፣ ፈታዋዎቹ አጠቃላይ ኢማም አሕመድ መሕፉዛታቸው ይህን ያክል ነው። ይህን ሙስነድ እንቲቃ ሲያደርጉ አንድ ሰው አንድ መጽሐፍ ለመጻፍ ስንት መጽሐፍ ማንበብ እንዳለበት አሁን እንኳን በ research እንትን እናውቃለን። At least 200 ገጽ መጽሐፍ ለመጻፍ 100 መጽሐፍ በላይ ማንበብ አለበት ነው የሚባለው። ሙስነዱ አሕመድን ለመጻፍ ምን ያህል እንግዲህ መሕፉዛት አላቸው፣ ምን ያህል እጥላዕ እንዳላቸውና ጥረት እንዳደረጉ የሚያሳይ ነገር ነው። እንቲቃ ነው ይሄ በደንብ አድርገው ለፍተውበት 200 ዓመት የነቢ ሐዲስ ቢቀራ በዚህ ኪታብ ዙሪያ ነው የሚሽከረከረው ብሎ ራሳቸው ኢማሙ አሕመድ ተናግረዋል። 200 ዓመት ሳይሆን ይኸው ዛሬ 1200 ዓመት በላይ ነው። ኢማሙ አሕመድ 241 ላይ ነው የሞቱት። እስካሁን ያው ሙስነዱ አሕመድ ግንባር ቀደሙ ሙስነድ ሆኖ ይገኛል። ተርቲቡን በተመለከተ እያንዳንዱ ሰሓቢ ሐዲስ በአንድ ቦታ ሰብስበዋል። ግን የተከተሉት መንገድ ሕሩፍ አልሂጃ ወይም ደግሞ አልፋቤትን አልተከተሉም። አንዳንዶቹ እሱን የሰሓቦችን ስም በዛ መልኩ አልተከተሉም።
አሊፍ ባታ ተርቲቡን አልተከተሉም።
ጠበራኒ እንደዛ ነው ያደረገው።
እውነት ነው። ሙዕጀም ጠበራኒ።
ሙዕጀም ጠበራኒ ሙስነድም ሊባል ይችላል። እያንዳንዱ ሰሓባ ሐዲስ አንድ ቦታ ላይ ከመሰብሰቡ አንጻር የጠበራኒ
የጠበራኒ እያንዳንዱ ሰሓቢ ለብቻ ሰብስቧል
ነው እኮ የሰበሰበው፣ ግን ሕሩፍ አልሂጃን ተከትሎ ነው የሄደው።
ለዛ ነው ሙዕጀም የተባለው እንጂ በተለይ ትልቁ ሙስነድ እንደዚህ ሶስት ሙስነድ ነው ያለው፣ ሶስት ሙዕጀም ነው ያለው። ሙዕጀም አልወሲጥና አውሰጥና
አክበርና አስገር
ከቢርና ሰጊር አለው። ሰጊሩ የራሱን ሸኾች ነው ሕሩፍ ልጃ ውስጥ አስገብቶ አንዳንድ ሐዲስ ያወራላቸው ቡሉገል መራምን ነው የሚያህለው። አውሰጡና ከቢሩ ግን የሰሓቦችን ሕሩፍ ልጃ ተከትሎ ነው የሄደው። ሙስነድ እንደዛ አይደለም ያደረገው። መጀመሪያ ላይ ሙስነዱል ዓሸረት ልሙበሸሪን ብሎ ነው የጀመረው ኢማሙ አሕመድ ረሕመቱላሂ አለይህ።
ኢማሙ አሕመድ። ከአራቱ ኹለፋ
ከአራቱ ኹለፋዎች ይጀምራል። መጀመሪያ የሚያጋጥምህ እንግዲህ ሙስነዱ አቢ በክርን ስዲቅ ረዲየላሁ ተዓላ አንሁ ነው የሚለው።
ስለዚህ አቡበከር ረዲየላሁ ዐንሁ ያወሯቸውን ከረሱል ሰለላሁ የዘገቧቸውን አንድ ላይ ሰብስበው
ቀጥሎ ሙስነዱ ዑመር ይላል። ቀጥሎ አልይ አለ። ቀጥሎ ዑስማን ዓሊ፣ አዎ፣ ዑስማን ዓሊ አለ።
ዑስማን ዓሊ።
ከዛ በኋላ ዙበይር እነ ጠልሓ እና አስሮቹ ይለጥቃሉ ማለት ነው። ከዛ ቀጥሎ ሙስነዱ ሰሓበቲ ባዕድ አልዓሸራ ብሎ ተርቲብ አድርጎ እናገኛለን። ከዛ በኋላ ሙስነዱ አህልል በይት ይላል። አህልል በይት የሚለው ላይ ያነሳቸው የነቢዩ ስ ሰለም ቤተሰቦች ሐሰንን፣ ሁሰይንን፣ ዓቂልን፣ ጃዕፈርንና አብዱላህ ብን ጃዕፈርን ብቻ ነው። ሁሉንም አህለል ቤት አይደለም። አዝዋጁ ነቢ ስ ሰለም እዚህ ውስጥ አልገቡም፣ ሌሎችም አልገቡም። ከዛ በኋላ ሙስነዱ በኒ ሃሽም ብሎ ሐሽምዮችን ይደረድራል። እዚህ ውስጥ ነው እንግዲህ እነ ዓባስ ብን ዓብዱልሙጠሊብ፣ እነ ፈድል ብን ዓባስ፣ እነ ተማም ብን ልዓባስ፣ ሌሎችም እንግዲህ የተጠቀሱ አሉ። ከዛ ቀጥሎ ሙስነዱል ሙክሲሪን ይላል። ሐዲስ ያበዙ ሰዎችን ሙስነድ ማለት ነው።
ያው መቼም አቡ ሁረይራ ነው።
አቡ ሁረይራ ውስጣቸው አሉ፣ ሌሎችም አሉ። እንግዲህ ሙክሲሪን ብለው እንደ ሙስጠላህ ላይ የምናያቸው ስድስት ሰሓቦች ገደማ አሉ። እነሱም ብቻ አይደለም ግን እዚህ ያወራው ሌሎችም አሉ። አብዱላህ ብን መስዑድ አለ፣ ብን ዑመር አለ፣ አብዱላህ ብን ዑመር አለ። ሙስነዱ ብን ሐዲስ
አይሻም እዚሁ ነው።
አይሻን እዚህ ውስጥ አላስገባም።
ሙክሲር ነች አይደለም?
ሙክሲር ናት። እንግዲህ እሱ በሌላ መልኩ ደግሞ ይሆናል። ከዛ ሙስነዱል መክይን ይላል። የመካዎችን ያወራል። እንደሚመስለኝ ከአቡበክርና ከዓሸረት ሙበሽራ መጀመሩ የሰሓብነት ደረጃቸውን እና ፈድላቸውን ነው اعتبار ያደረገው። ከዛ ቀጥሎ ጠቢዒ ነው አህለል ቤት መምጣታቸው። ሙስነድ አህለል ቤት من هم أقرب إلى النبي صلى الله عليه وسلم نسبا፣ ያው ለነቢዩ ያላቸው አክብሮት ነው የሚያሳየው። ከዛ ሙክሲሮችን በጣም ሐዲስ ብዛት ያላቸውን አወራ። ከዛ በመካ ጀመረ። ለምን ቢባል في مكة نزل الوحي፣ ወሕይ በመሰረቱ የወረደው መካ ላይ ነው። ከዛ በኋላ ሙስነዱል መደንይን ብሎ ደግሞ የመዲና ሰዎችን ሐዲስ ይዘረዝራል፣ ሰሓቦችን ማለት ነው። ከዛ በኋላ ሙስነዱ አሻሚይን ይላል። لأن الشام فيها بيت المقدس وفيها
ፈዳኢል ሻም ላይ
ፈዳኢል ሻም ስላለ ከመዲና ቀጥሎ መነሳት ያለበት ሻም ነው። ትክክል ነው። ከዛ በኋላ ኩፋ ነው የሚያነሳው። ኩፋ ደግሞ ያው ሰሓቦች የመሰረቷት ከተማ ናት። የዕልም ምንጭ ናት እና አብዱላህ ብን መስዑድ የነበሩባት ከተማ ናት። ከዛ በኋላ ሙስነዱል በስርይን ያመጣል። ከዚህ በኋላ ነው ሙስነዱል አንሳር ብሎ ለብቻ አንሳሮችን።
መደንይን ላይ አይካተትም።
መደንይንም ላይ ይኖራሉ አንሳሮች፣ መክይንም ላይ ይኖራሉ አንሳሮች። ግን እንደው አንሳሮችን መለየት ፈለጉ ይመስላል።
ስለዚህ እዚህ ጋር ሀዲሶች የመደጋገም እድል አላቸው ማለት ነው።
የመደጋገም እድል አለው። ግን የአንድ ሰሓቢ ሀዲስ ሁለት ቦታ ላይ ደግሞ ይችላል። ተርቲቡ ግን በዚህ መልኩ ነው የመጣው። ከዛ ሙስነዱል አንሳር ብሎ ጥቂት ሐዲስ ያላቸውን ሰሓቦች ሙስነዱ رجال من أصحاب النبي صلى الله عليه وسلم ይልና ሙስነዱ ይጠናቀቃል። ጠቅላላ ስዕሉ ይሄ ነው። ይሄ ሕሩፍ አልሂጃን አይከተልም፣ ሳቢቃንም አይከተልም። ሳቢቃን የሚከተሉ አሉ። ማለት የመጀመሪያ የሰለመ ለምሳሌ ማን ነው? ኸዲጃ ናት። ኸዲጃ في حياة النبي صلى الله عليه وسلم ስለሞተች ሙስነድ ላይኖራት ይችላል።
በዚህ መልክ የተዘጋጁ ሐዲስ ኪታቦች አሉ።
አሉ፣ መሳኒዶች አሉ። እንደገና በታሪክም የተከተሉ አሉ። من أسلم قبل الهجرة، من أسلم بعد الهجرة، المهاجرون، الأنصار، أهل بيعة الرضوان، በድርዩን እንዲህ እያለ የሚረትቡም አሉ። ጠሪቀተ ተርቲብ እንግዲህ ለእያንዳንዱ ሙአሊፍ ራሱ እክትራዕ የሚያደርገውና የሚታየው የተርቲብ መንገድ አለ።
ይሄ technical የሆነ ነገር ስለሆነ ደግሞ በጣም ይገርማል።
ሙያዊ ነገር ነው።
በዛ ዘመን እንዲህ በተደራጀ መልኩ አንድ ግለሰብ፣ ይሄ እኮ በጣም ትልቅ ተቋም የሚሰራው ስራ ነው ኢማሙ አሕመድ ስራ። ትልቅ ኮሚቴ ተቋቁሞ ተቋም በጀት
ዛሬ ተቋሙም አይችለውም።
ከባድ ስራ ነው የሰሩት። የሚገርም ነው።
እንደዚህ አይነት ነገር ነው የተሰራውና ሙስነዱ አሕመድ የሐዲስ ውቅያኖስ ነው፣ ወይም በቅድም በተጠቀምከው አገላለጽ ኢንሳይክሎፒዲያ ወይም መውሱዓ ነው። ብዙ የሐዲስ ኪታቦች የሚሽከረከሩት በዚህ ዙሪያ ነው ማለት ነው። ስለዚህ ሙስነዱ አሕመድ ላይ በጣም ዑለማዎች ለፍተዋል። የለፉባቸው ደግሞ አቅጣጫዎች አሉ። ከፊሎቹ
ከዛ በፊት ግን እነሱን እናወራበታለን። ሙስነድን በጥቅሉ ስንገመግመው አንደኛ ያው በዚህ መልኩ ብዙ ሐዲሶችን አቅፎ መያዙ ልዩ ያደርገዋል። እያንዳንዱ ሰሓቢ የዘገበውን ሐዲስ ለብቻ በመሰብሰቡም ልዩ ያደርገዋል። ሌላ ልዩ የሚያደርገው ነገር አለ ሙስነድን?
ብዙ ደዒፍ ሐዲስ የለበትም። ይህም ለየት የሚያደርገው ነገር ነው። 14 ሐዲሶች ናቸው انتقاد ተደረጉ መውዱዕ ናቸው ተብሎ ተተቹ የሚባሉ።
አብዛኛው ጀውዚ ያው መውዱዓት ላይ የተወሰኑት ይጠቅሳሉ።
ብዙዎቹ አይማዎች እነ ሱዩጢ እነ ኢብኑ ሐጀር አልዓስቀላኒ ተከላክለዋል። ይሄ መውዱዕ ሙስነድ ውስጥ የለም ብለው። ይህንም ያክል መውሱዓ ውስጥ የሐዲስን ደዒፍ መጠን ማነስ ደግሞ ሌላ ጥበብ ነው። የኢማም አሕመድን ጥንቃቄ እና ብቃት የሚያስከትል ነው። ማለት ፍጹም ነው ማለት አይደለም። የዑለማዎች ራእይ የሚለያይባቸው አንዱ መውዱዕ ሲለው አንዱ ደዒፍ ሲለው ነቅድ የሚደረጉ ነገሮች ይኖራሉ። አንድ የሰው ስራ ጨርሶ ከነቅድ አይጸዳም። ሐታ ቡኻሪ ላይ ነቅድ የተደረጉ የተወሰኑ ሐዲሶች አሉ። ነቅዱ ትክክል ነው አይደለም የሚለው
ወጣም ወረደ ይሄንን ዑለሞች ነው እንትን የሚሉት እንጂ አንድ ሰው ብድግ ብሎ ሐዲስ አለው ብሎ መተቸት አግባብ አይደለም።
ሙያተኞች
መኖሩም ደግሞ የእሳቸውን ሰውነት ያሳያል። ለዚህ ነው ኢማሙ ዛሀቢ እኮ بحر من قطر ነው የሚሉት። መውዱዕ ሊኖረው ይችላል፣ ግን በጣም ባህር ውስጥ የተጣለች ጠብታ ነው የሚሉት።
ይህ እንደውም የእሳቸውን ብቃት ነው የሚገልጸው። ومن ذا الذي ترضى سجاياه كلها كفى المرء نبلا أن تعد معايبه።
ኢማሙ ኢብኑ ሐጀርም رحمة الله عليه ከሳቸው ለመከላከል القول المسدد في الذب على المسند የሚል ድንቅ መጽሐፍ ጽፈዋል። አንደኛ የኢማሙ አሕመድን ፈድል በጣም ተርከውበታል። የሙስነድንም ትልቅነት የተተቹ በእብኑል ጀውዚ መውዱዓት በተሰኙ ክታባቸው ላይ የተቿቸውንም ሐዲሶች መልስ የሰጡበት ድንቅ መጽሐፍ አነስ ያለች አለች እና ያው እሱንም ጡላበል ዕልም ቢያዩት ጥሩ ነገር ያገኙበታል። ጥሩ። ስለዚህ አሁን በምን መልኩ ደግሞ ኺድማ ተደረገለት የሚለውን
እንግዲህ ሙስነዱ አሕመድ ትልቅ መርጅዕ reference ከመሆኑ አንጻር ተቅሪበን ስድስቱም የሐዲስ ኪታቦች የሚጠቀሙት መርጅዕ ነው። ከዛም በኋላ የመጡት እንግዲህ ሱነኖች አሉ፣ እንደነ በይሐቂ፣ እንደነ ዳረቁጥኒ፣ እንደነ ሐኪም፣ በቃ ما من إمام إلا ከኢማም አሕመድ ያልተጠቀመ የለምና አባት ነው ለአሐዲስ ማለት ነው። ይሄ አንዱ ኺድማ ነው። احتاجوا إليه فاحتجوا به። በሌላ በኩል ደግሞ የሙስነድን ሪጃሎች ለብቻ ኢፍራድ ያደረጉና ስለ እነሱ ያወሩ አሉ። እንደገና ሙስነድ ላይ ያሉ ሰሓቦች ዘጋቢዎቹ ነው።
ዘጋቢዎችን ማለት ነው።
ሙስነድ ላይ ያሉ ሰሓቦችን ደግሞ በ حروف الهجاء ተርቲብ አድርገው ያስቀምጠዋሉ። እነ እብኑ ዓሳኪር
በአሊፍ ባታ ተርቲብ።
በአሊፍ ባታ ተርቲብ ሪጃሎቹ ሰሓቦቹን ብቻ ማለት ነው። እንደገና ደግሞ የሙስነድን እንትን ሰሓቦችና ከነመርውያቱ ሁሉንም በአጠቃላይ ወደ alphabet የመለሱ ደግሞ አሉ። ወደ حروف الهجاء አሁን የጠቀስነው ተርቲብ ሳይሆን ማለት ነው። ይህም بحث ለማድረግ ይቀላል በሚል ሊሆን ይችላል ያደረጉት። ያው ሙጅተሂዶችና ዑለማዎቹ የሚታያቸው ነገር አለ። ይሄ ሙስነድን በዚህ መልኩ ብንከድመው ብለው ማለት ነው።
ይሄ ምናልባት አንድ የፍቅህ መስአላ ላይ ደሊል ለመፈለግ
አይ በእንትን በ حروف الهجاء ነው የረተቡት። ያ ደግሞ ሌላ ተርቲብ ነው። በቡኻሪ አብዋብ የረተቡት አሉ።
እሱ ማለት ነው።
الكواكب الدراري في ترتيب مسند أحمد على أبواب البخاري ብለው እብኑ ኩኑን ነው የሚባሉ 830 ምናምን ላይ የሞቱ አንድ ዓሊም የረተቡት አለ። በእንግዲህ ይሄ ማለት የቡኻሪ አብዋብ ይታወቃል። በድኡል ወሕይ ብሎ ጀምረዋል። ከዛ ቀጥሎ ኪታቡል ኢማን አለ፣ ኪታቡል ዒልም አለ። ከዛ እንግዲህ ያው ጠሃራ እንደዚህ በዚህ ተርቲብ ይሄዳል። የሙስነድን ሐዲሶች በዚህ የረተቡ አሉ። የሙስነድን ሐዲሶች በአጠቃላይ ሰነዱን ጥለው በፊቅህ ተርቲብ ደግሞ የረተቡ አሉ።
ለምሳሌ ሼክ አብዱራህማን ብን አሕመድ አልበና والد الشيخ ሐሰን አልበና ተርቲብ አድርገውታል በአዲስ መልኩ፣ እንደገና እንደ ተዕሊቅ ነገርም አድርገውበት الفتح الرباني في ترتيب مسند الإمام أحمد الشيباني ብለው እዛው ላይ ደግሞ بلوغ الأماني في التعليق على الفتح الرباني أو شيء من هذا القبيل ረትበው ያስቀመጡበት ሁኔታ አለ።
الفتح الرباني
ይሄ ሁሉ ሙስነዱ አሕመድ ላይ ምን ያህል اعتناء እንደተደረገ፣ እንደተለፋበት፣ እንደተደከመበት የሚያሳይ ነው። አጫጭር የአሕካም ኪታቦችም ላይ ብታይ رواه أحمد ነው የትኛውም ቦታ ላይ።
ቡሉግን እንደ ምሳሌ ማንሳት እንችላለን።
እያንዳንዱ ሸርሕም ላይ እነ ፈትሑል ባሪ ሲታይ በቃ አሕመድ እንዲህ ብሎ፣ ኢማሙ አሕመድ አወሩት፣ ኢማሙ አሕመድ ዘጉ። ኢማሙ አሕመድ የማይነዘነዙበት የእውቀት ዘርፍ የለም። ፊቅህ ላይ ብትገባ ራሱ መዝሀቡ አሕመድ እንዲህ ነው ታገኛለህ። ሐዲስ ላይ ከሄድክ ኢማም አሕመድ ሪዋያ يعني يملأ الأسفار። ይሄን ነው የሚመስለው።
ጥሩ። አሁን ከጠቀሷቸው ኸደማቶች የመጨረሻ ሊባል የሚችለው አላውቅም፣ ሌላም ሊኖር ይችላል። ብዙ ዑለሞች፣ የዘመናችን ዑለሞች የሚያነሱት ፈትሕ ረባኒን ነው አይደለም? እሱ ምንድን ነው ልዩ የሚያደርገው?
ፈትሑ ረባኒ ጥሩ። በነገራችን ላይ ይሄ ሼክ አብዱራህማን አልበና ሙስነዶችን ወደ ፊቅህ ተርቲብ በመመለስ ሙስነዱ አሕመድ ላይ ብቻ አይደለም የሰሩት። የአቡ ዳውድን ጠያሊሲ ሙስነድም መልሰውት ሚንሐቱል ማዕቡድ في ترتيب مسند الطيالسي أبي داود ብለው ሰርተዋል።
ሰርተዋል። የሚገርም ነው።
የሐዲስ ሰው ናቸው። በፊቅህም ደረጃ ሐንበሊ ናቸው። ስለዚህ ኢማሙ አሕመድ እንትን ነገር ይመለከታቸዋል፣ اهتمام አላቸው። እና ይህንን አድርገው ሲያበቁ ሚዛው ምንድን ነው? በቀላሉ ሐዲሱን ለማግኘት በፊቅህ ተርቲብ ተቀምጧል። ኢስናድ بحث ማድረግ የሚፈልግ ሰው ወደ መስደሩ መመለስ ይችላል፣ ወደ ዋናው። ግን የኢስናድን ጥለዋል።
ሰነዱን ጥለው ማለት ነው።
አዎ።
قال فلان حدثنا فلان
የሚለውን عن فلان ብቻ ሰሓቢዩን ያነሳሉ። ሌላው እያንዳንዱ ሐዲስ ላይ ደግሞ ሸርሕ አድርገዋል። ቀልጠፍ ያለ ሸርሕም ቢሆን ሙስነድን ለመረዳት፣ ሙስነድ ውስጥ ያሉ ሐዲሶችን ፈህም ለማድረግ የሚያግዝ ጥሩ ስራ ነው ብሎ ማንሳት ይቻላል። ከዛ በኋላ ደግሞ ያው ተሕቂቅ የሚያደርጉትና ሙስነድን ያስጠበዑትም ዑለማዎች ዛሬ ቀደም እንዳልከው በኮሚቴ ነው የሚሰራው፣ ለውጥ አለና ለምሳሌ ይሄ ጠብዓት ሪሳላ የሚባል አለ። ሙስነዱ አሕመድን ጠብ ያደረጉት ወደ 52 ሙጀለድ አድርገው ነው የጠበዑት። ዶክተር አብዱላህ ብን አብዱልሙሕሲን ቱርኪ إشراف ያደረጉበት ብዙ ዑለማዎች የተሳተፉበት ነው። ተሕቂቁም ታዕሊቁም እንደገና ደግሞ እያንዳንዱ ሐዲስ ላይ ደግሞ አሕካም አስቀምጠዋል። ደረጃውን ይናገር ማለት ነው። صحة وضعفا ሸዋሂድም ካለው ሸዋሂዱን እየተናገሩ ሹዓይብ አልአርናኡጥ ትላልቅ የሐዲስ ሙያተኞች ናቸው የተሳተፉበትና
የሼክ አህመድ ሻኪርም ታዕሊቅ ቀላል የሚባል አይደለም ሙስነድ ላይ።
እንደውም የእሳቸው ስራ ነው ፈርቀዳጁ። እነዚህ በኋላ መጥተው ነው እንደገና በጀማዓ የሰሩትና የዕልም ነገር እንግዲህ አንዱ የገነባው ላይ ሌላው ቀጥሎ ሌላ ወደ ተሻለ ደረጃ ማሳደግ ነው የሚሆነው እንጂ የሚጋጭ አይደለም። ስለዚህ ይሄም ሙስነድ ላይ ከተደረጉ ኺድማዎች አንዱ ነው ማለት ነው።
ከፈትሑ ረባኒ በኋላ የተሰራ ስራ አለ ወይ ሙከራዎች?
ማስታወሻ የለኝም ከዚህ ከተሕቂቅ ውጭ።
የሚያስፈልግ አይመስሎትም? ከስፋቷ አንጻር
ያስፈልጋል፣ ሸርሕም ያስፈልገዋል። ድሮ
ምክንያቱም አሁን አብዱራህማን አልበና፣ ሼክ አብዱራህማን አልበና ረሒመሁላህ ጥልቅ የሚባል ሸርሕ አይደለም፣ እንደ ታዕሊቅ ነገር ነው፣ comment አይነት ነገር ነው እና ሸርሕ አለው ብለን ለመድፈር አስቸጋሪ አይሆንም ሙስነድ?
እንግዲህ ይሄው ሙስነድ በጣም ሰፊ ከመሆኑ አንጻር ይመስለኛል እሱን እኸድማለሁ ብሎ የሚነሳ ደፋር ጀግና አልተገኘም። 50 ሙጀለድ የሆነን ኪታብ እንደገና ሸርሕ አረጋለሁ የሚል በተቋም ደረጃ ካልሆነ በስተቀር ሙአሰሳ ተቋቁሞለት ከባድ ነው የሚሆነው። ግን ያስፈልጋል፣ ምንም ሸክ የለውም። ግን ቀለል የሚያደርገው ምንድነው? የሙስነዱ አሕመድ ሐዲሶች ሁሉም የሽሩሕም የሙቱንም ኪታቦች ላይ ስላሉ ለስራ ቢል አንድ ሰው እንትኑን አያጣውም፣ ምንድነው ምንጩን አያጣውም፣ መሳድሩን አያጣውም ሸርሕ ለማድረግ ማለት ነው።
እውነት ነው። ሌሎች የሀዲስ ኪታቦች ላይ ያሉ ሀዲሶችን አቅፎ የያዘ ስለሆነ። ጥሩ።
ኢብኑ ሐጀርም በሙስነድ ላይ
አዎ፣ እሳቸው ወደ አጥራፍ መልሰውት إطراف المسند المعتلي في أطراف المسند الحنبلي ብለው አንድ ኪታብ አልፈዋል። እሳቸው ኢብኑ ሐጀር ፈን አልአጥራፍ ላይ ተመዩዝ አላቸው። ባለፈው ያነሳነውም አለ፣ ዘዋኢዶችን ለብቻው المطالب العالية بزوائد المسند مسانيد الثمانية እዚህ ያለ ይመስለኛል ኪታቡ፣ እሱን ሰርተዋል። ስምንቱን የሰራ ሰው إتحاف المهارة بمسانيد العشرة، كتب العشرة في أطراف
المهارة። እዛ ውስጥ ሙስነድንም ያካትታል አስሮች ውስጥ።
እንደዛ ስለሆነ ያው ኺድማዎቹ በተለያየ አቅጣጫ ተደርገዋል። ለሙስነዱ አሕመድ ተሰባስቦ ተደራጅቶ ሙስነድን ብቻ በሚመለከት መልኩ ግን እንደ ሸርሕ አልተሰራም። እነዚህ ሸርሕ እንሸርሓለን ብሎ የተነሳሱ ዑለማዎችም ወደ ሙስነድ የዞረ አልገጠመኝም። አሁን ሼክ መሐመድ አሊ ሙስሊምን በ46 በ45 ሙጀለድ ሲሸርሑ ከሙቀድማው ጋር 47 ሙጀለድ ነው። ወደ ሙስነድ ቢዞሩም ብዙ ነገር መስራት ይቻል ነበር ማለትን ያሳያል። ያው على كل حال ثغرة تحتاج من يسدها፣ ሰው የሚፈልግ ስራ ነው።
አዎ፣ በእርግጥ እኮ ያው ሙሉን በአንዴ ሸርህ ማድረግ ባይቻልም ጡላበል ዒልም የተለያዩ ባሕቶችን research ኦችን ሲሰሩ ከዛ ውስጥ የተወሰነውን አብዋብ እየመረጡ ቢጀምሩት ለወደፊቱ ማስቀጠል ይቻል ይሆናል እንጂ በአንድ ሰውማ የሚሆን አይደለም። ወደ ያው ሙከረሩን ሳይጨምር ወደ 30 ምናምን ሺህ ሐዲሶችን ማብራራት ከባድ ነው የሚሆነው። ከዚሁ ጋር በተያያዘ መቼም የሰው ስራ እንደመሆኑ መጠን ከእብኑል ጀውዚ ውጭ ሙስነድ ላይ እንደው comment ለመስጠት የሞከሩ አሉ?
ራሱን በቻለ ሙስነድ ላይ የማስታውሰው የለኝም። ግን ዝም ብሎ ይሄ كتب الموضوعات ላይ እነዚህ ደግሞ ይሄ الأحاديث المشتهرة የሚባሉ ኪታቦች አሉ። እንደ ከሽፉ ልኸፋ ወሙዚሉ ልአልባስ፣ እንደ ሰኻዊ አልመቃሲዱ ልሐሰና። እዚህ ውስጥ ሙስነድ ውስጥ ያሉ ሐዲሶች እነዚህ ውስጥ የሚታያሉ። መውዱዕ ነው ብሎ እንደ እብኑል ጀውዚ በድፍረት ባይነገርም የተጠቃቀሱ ነገሮችን ማግኘት ይቻላል። እብኑል ጀውዚ መውዱዕ ነው ብሎ ለመሐከም ይቸኩላሉ ተብሎ እስከሚተቹ ድረስ ነው። ልክ አንዳንድ ሙተሸዲዶቹ ضዒፍ ነው ለማለት ይቸኩላሉ ተብሎ እንደሚባለው ወይ ደግሞ አንዳንድ ሙተሳሂሎች ተስሒህ ላይ እንደነ ሐኪም ይቸኩላሉ ተብሎ እንደሚታሰበው ያው የሙያዊ ነገር ነው። ጠለቅ ብሎ ሲታይ ባለሙያዎች የሚያወሩበት ነገር ነው። እብኑል ጀውዚ ትንሽ ተሰሩዕ አላቸው ተብለው ይተቻሉ እና መውዱዕ ነው ብሎ ቡኻሪ ውስጥ ያለ ሐዲስም ጭምር ተችተዋል። ከዛ ውጭ ግን ሙስነድ ላይ እንዲህ ከፍ ያለ ነገር አላውቅም። ሙስነድን የሚያስቀራ ሰው አንድ ሰው ነው ያየሁት ሱዳን ላይ።
እሱን ለጥያቄ ላነሳ ነበረ።
ሼክ ሙሳዒድ ብን በሺር ስዴራ የሚባሉ
ታዋቂ ሙሐዲስ ናቸው።
ሼኻችን ናቸው። ሙወጣ ኢማም ማሊክ ቀርቼባቸዋለሁ። رواية ያሕያ ብን ያሕያ ለይሲ። ግን አንድ የኛው ሼክ
በተለያየ ሀገር ያው ተማሪዎች እሳቸው ጋር ይመጣሉ ሱዳን ላይ።
صحيح። ዶክተር ሙሐመድ አብደላህ የማኒውን ታውቃቸዋለህ?
አዎ።
5 ዓመት ፈጀብን ያሉኝ ይመስለኛል ሙስነድን ለመቅራት።
በ5 ዓመትም ካለቀ ትልቅ ነገር ነው።
ግን
ያው ለኢጃዛ ያህል ነው የሚቀራው መቼም አይደል?
እና አብዱልገኒ ሙጀዲድ ነው። የህንድ ዑለማዎች ሒጃዝ መጥቶ ሙስነድ ለመቅራት 52 ሌሊት ውስጥ ጨረሱት ይላል። 52 ሌሊት ውስጥ 52 ليلة ሙሉ ሙስነዱ እንዴት አድርገው እንደጨረሱት አላውቅም።
በአማካይ እኮ አንዱ ሙጀለድ በአንድ ቀን ማለት ነው።
Almost እንደዛ ማለት ነው። ግን ሳይተኙ 24 ሰዓት ይቀራሉ። ተወሰነ ብቻ እረፍት ወስደው 1 ሰዓት 2 ሰዓት ሊሆን ይችላል።
እሱማ እኮ ቡኻሪም ይወራል በ5 ቀን በ6 ቀን ይባል የለ የቀደምቶቹ።
እሱማ የተለመደ ነው። ሙወጣ ማሊክን ቀን ብቻ እየቀራን በ4 ቀን ተቅሪበን ነው የጨረስነው ከሼክ ሙሳዒድ ላይ።
ማሻአላህ።
ይሄ አለ ዝም ብሎ ሰማዕ ብቻ ስለሆነ ለኢጃዛው ተር አድርጎ መቅራት ስለሆነ ማለት ነው።
ያው ለኢጃዛው
ከዛ ውጭ ግን ሙስነድን ሙሉ ለሙሉ ላቅራ የሚል አልገጠመኝም።
በእኛ ሀገር ተጨባጭ ሙስነድ ምን ያህል እውቅና አለው መሻይኾቻችን ዘንድ?
ኪታብ ላይ ከመነሳት ውጭ እና ደግሞ የአስባትና ኢጃዛት ላይ
እጃቸው ላይ ኖሮ
ሙስነድን የሚያቀራ ሰው አልሰማ ነው እንደው በኢጃዛትና በተሰልሱል ካልሆነ በስተቀር።
ጥሩ፣ እንግዲህ ይህን ያህል ካል ይበቃል። መጨረሻ ላይ የሚሉት ነገር ካለ እድሉን ልስጦትና የዛሬውን ፕሮግራም እንዘጋለን። በቀጣዩ ደግሞ ወደ ሙስነድ ዳሪሚ ወይም ሱነን ዳሪሚ እናመራለን።
አዎ፣ እንግዲህ ምንድነው ማለት የምንችለው፣ አሁን እኛም ስለ ሙስነድ አወራን እንጂ ሙስነድን እናውቃለን ማለት አንችልም። ይሄ ማለት ጡላበል ዒልም ትንሽ ነገር አንብበው አዋቂ እንደሆኑ ማሰብ እንደሌለባቸው እንረዳለን። ብዙ ጊዜ አሁን ምንድነው ይሄ ዘመኑ የመድረክ ዘመን ነው፣ የሚዲያ ዘመን ነው። ጅምሁር ይኖርሃል። በቀላሉ ትንሽ ስታወራ ሼክ የሆነ ይመስለዋል። ዓሊም መሆን ማለት በጣም ረጅም ተራራ እንደሆነ ማወቅ ጥሩ ነው። የራስን አቅምም ለራስ መንገር ጥሩ ነው። ስለዚህ ጡላበል ዒልሞች አሁን ስለ ዒልም ነው እንጂ ያወራ ነው። ዒልሙ ውስጥ ብንገባ ከውቅያኖስ ላይ በማንኪያ ነው እኛ ጠልቀን ማቅረብ የምንችለው። ምናልባት የእኛንም ያህል ደግሞ ያልተፈራገጠ ሰው ጉሩር ውስጥ ከገባ ራሱን ነው የሚጎዳውና የእኔ ምክሬ አልዕልሙ ባሕሩን ላ ሳሒለ ለሁ፣ እውቀት ሲባል ባህር ነው፣ ዳርቻው የማይታወቅ ባህር ነው። ማ ሐወ ልዕልመ ጀሚዓን አሐዱን ላ ወለው ማረሰሁ አልፈ ሰና ኢነማ ልዕልሙ ከባሕርን ዛኺርን ፈኹዙ ሚን ኩል ሸይን አሕሰና። ማንም ሰው እውቀትን በአጠቃላይ የሚይዝ ሰው የለም። 1000 ዓመት እንኳን እንትን ቢል ዒልም ሶስት ስንዝር ነው ይላሉ። አልዕልሙ ሰላሰቱ አሽባር ኪታቡን ናጢቁን ወሱነቱን ሳዲቃ ወላ አድሪ። አዎ፣ ወይ ቁርአን ነው ወይ ሱና ነው ወይ ደግሞ አላቅም ማለትም እውቀት ነው። ሰው አለማወቁ መመስከር ይሄ እኮ ነቢዩ ስ ሰለም ያሉት ነገር ነው። መልመስኡሉ ዐንሃ ቢአዕለመ ሚን ሳኢል ብለዋል። አለዚ ላ ተኽፋ ዐለይሂ ኻፊያ ሁወ አላሁ ተባረከ ወተዓላ። ምንም የማይሰወረው አላህ ብቻ ነው። ስለዚህ ብዙ ጠለበተል ዒልም ከራሴ ጀምሮ ጉሩር ውስጥ እንዳንገባ፣ ብዙ ያወቅን እንዳይመስለን። እኛ እንኳን ፊታችን የደረደርናቸው ኪታቦች ስናነብ ሊገቡን ይችላሉ፣ ግን አውቀናቸው ጭንቅላታችን ውስጥ የያዝናቸው ናቸው ማለት አይደለምና እንዳንሸወድ ከጥልቅ ባህር ውስጥ በትንሽ ማንኪያ ነው ጠለቅ አድርገን እየቀመስን ያለ ነው የሚለውን ለራሳችን መንገር ያስፈልጋል ነው።
ጥሩ፣ ጀዛኩም ላሁ ኸይር ሼኽ። በቀጣዩ እንግዲህ ሙስነድን ኢንሻአላህ ሙስነድ ዳሪሚ ወይም ሱነን ዳሪሚን ኢንሻአላህ የመወያያ አጀንዳችን አድርገን ለተመልካቾቻችን ይዘን እንቀርባለን። ጀዛኩም ላሁ ኸይር ሼኽ። ውድ ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስል ነበር። በቀጣዩ ኢንሻአላህ በሙስነድ ዳሪሚን ይዘንላችሁ እንቀርባለን። ሰላሙ አለይኩም ወረሕመቱላህ።